ክቡራን ተመልካቾቻችን፣ በዝርዝር ወደምናያቸው ዜናዎች አልፈናል። ከዜናዎቹ ጋር አክሊሉ አማረ አብሬያችሁ ቆያለሁ። በሀዲያ ዞን ባለፉት 9 ወራት በሴክተር መስሪያ ቤቶች የታዩ ጠንካራ ጎኖችን አጠናክሮ በማስቀጠልና ደካማ ጎኖችን በማረም በቀሪ ወራቶች የተሻለ አፈጻጸም ለማስመዝገብ በትኩረት እንደሚሰራ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። የሀዲያ ዞን ሴክተር መስሪያ ቤቶች የ9 ወራት ስራ አፈጻጸም ግምገማ መድረክ በሆሳዕና ከተማ ተካሂዷል። ነቢዩ ዮናስ ዝርዝሩን ይዟል።
በመድረኩ የተገኙት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በዚህ ወቅት እንደተናገሩት፣ የግምገማው ዋና ዓላማ ባለፉት 9 ወራት በሴክተር መስሪያ ቤቶች የተከናወኑ ተግባራት ጠንካራ ጎኖችና ደካማ ጎኖችን በመለየት በቀሩ ወራቶች ላይ ትኩረት ተደርጎ ለመስራት ነው ብለዋል። በመድረኩም በተለይም የሰላምና ጸጥታ ጉዳዮች ትኩረት ማድረግ ያስፈልጋል ያሉት በመድረኩም በተለይም ሰላምና ጸጥታ ጉዳዮች ላይ ትኩረት ማድረግ ያስፈልጋል ያሉት አቶ ማቴዎስ፣ በሆሳዕና ከተማ ላይ በተሽከርካሪዎች የሚሰሩ ወንጀሎች፣ ከምሽት 2 ሰዓት በኋላ ሰዎች እንደየፍላጎታቸው ተንቀሳቅሰው እንዳይሰሩ የሰላም ስጋት የሚሆኑ ነገሮች ላይ በትኩረት መስራት ያስፈልጋል ብለዋል።
ሰላም፣ ጸጥታ፣ ደህንነት ጉዳይ የመጀመሪያ number one ነው የሚመጣው በእኛ ክልል፣ በአገር ደረጃ፣ በዞናችንም። ሰላሙ ያልተጠበቀ አካባቢ፣ ሰላሙ ያልተረጋገጠ አካባቢ ማህበረሰብ ልማት ሊሰራ አይችልም፣ መንቀሳቀስ መኖርም አይችልም። ሌሎቻችንን ስራ ልንሰራ መጀመሪያ የምንጀምረው ከሰላም ነው፣ ከጸጥታ ነው። አንዳንድ የሰላም ስጋት የሚሆኑ ነገሮች በእኛም አካባቢ ያሉ ነገሮች አሉ። ዝርዝር እንገመግማለን። በተለይ ሆሳዕና ከተማ ላይ፣ ሆሳዕና ከተማ አካባቢ ላይ ሰዎች በጊዜ ነው ቤት የሚገቡት፣ 2 ሰዓት ላይ። ሆሳዕና ከተማ በሌሎች ከተማ የሌለ ታሪክ ማለት ነው። ለምንድን ነው በሆሳዕና ከተማ ሰው በ2 ሰዓት፣ በ1 ሰዓት ተኩል ቤት የሚሰበሰበው? ልምድ ስለሆነ ነው? የተለመደ ስለሆነ ነው ወይስ ምን ችግር አለ? አሁን አሁን የሚሰሙ አንዳንድ ነገሮች አሉ። ባጃጅ ውስጥ ምናምን ውስጥ ምናምን ውስጥ የሚታዩ ወጣ ገባ የሚሉ ነገሮች አሉ ከተማ ላይ። የጸጥታ መዋቅሩ እንዴት ነው እነዚህ ነገሮች እየመከተ ያለው? ሌሎችንም ማህበረሰቡንም የጋራ እያደረገ ያለው? የህግ በላይነት ጉዳይ፣ ህገ ወጥነት ጉዳይ በንግድ፣ በመሬት፣ በሌሎቹ ፍትሃዊነት ጉዳይ ከሰላም ጋር ተያይዞ የሚመጣው በፍትሃዊነት ህዝቡ እየተጠቀመ ነው ወይ፣ መብቱ እየተረጋገጠ ነው ወይ የሚለውን የፍትህ አካላትም ስላላችሁ፣ የጸጥታ አካላትም ስላላችሁ እንዴት ነው ደግሞ የምትቀናጁት የሚለው በደንብ address እናደርጋለን።
በግብርና ስራ ላይም ልዩ ትኩረት ይሻል ያሉት ዋና አስተዳዳሪ፣ በተለይም ምርጥ ዘር አጠቃቀም ላይ የመንግስት ተቋማት ምርጥ ዘርን ከመጠበቅ ይልቅ ምርጥ ዘርን በማባዛት ላይ ትኩረት ያስፈልጋል ብለዋል። በማዳበሪያ አጠቃቀም ላይም በ2015 የምርት ዘመን ከፍተኛ ችግር እንደነበረ አንስተው፣ በተያዘው በጀት ዓመት በልዩ ድጋፍና ክትትል ለአርሶ አደሮች እንዲደርስ መስራት ያስፈልጋል ብለዋል።
እንደ ሀዲያ ዞን እንደ potential ያለው፣ እንደ ልምድ ያለው አካባቢ ምርት በሶስት ዙር ማምረት አለብን። ውሃዎቹ እየፈሰሱ ነው የሚኖሩት። እዚህ ዞን ላይ ውሃ እየፈሰሰ ነው የሚኖረው። ውሃን በአግባቡ ተጠቅመን የምግብ ዋስትና ለማረጋገጥ፣ የኑሮ ውድነትን ለማረጋጋት ምርት በመስኖ፣ በበልግ፣ በመኸር ሶስት ጊዜ መመረት አለበት ቢያንስ። በዚህ ዞን ላይ የሚሰራው ስራ መጀመሪያ ቁጥር ግብርና ነው። ከሰላም ቀጥሎ ግብርናችን ወደፊት ማምጣት አለበት። ምርትና ምርታማነትን ማሳደግ አለብን። ግብዓት በአግባቡ መጠቀም አለብን የሚለው ላይ በደንብ መወያየት አለብን። ግብዓት ማዳበሪያ ሁላችሁም እንደምታውቁት፣ እንደምናውቀው፣ አይተን ዝም እንዳልነው ሲቸበቸብ የከረመ አካባቢ ነው። ግለሰቦች ባለሀብት የሆኑበት አካባቢ፣ መንግስት ከውጭ በድጎማ አስገብተው ትራንስፖርት ወጪ ሸፍነው ለህዝብ ካቀረበ በኋላ ለህዝብ እንዳይደርስ የተከለከለበት አካባቢ፣ እንደ ሌሎቹ አንዳንድ አካባቢዎች ማለት ነው። So ግብርና ላይ አዳዲስ ቴክኖሎጂዎች፣ ምርጥ ዘር፣ እዚህ አካባቢ ሰው ምርጥ ዘር አይጠቀምም። ውሸት እኮ ነው ምርጥ ዘር ይጠቀማል የሚባል፣ ምርጥ ዘር አይጠቀምም። እዚህ አካባቢ ላይ ratio ን ብናወጣ እየተጠቀመ አይደለም ሰው ወደ ያላ ይሄዳል። የትኛውንም አይነት ምርጥ ዘር፣ ማዳበሪያ፣ አግሮ ኬሚካል full አርጎ full package ተጠቅሞ መስራት አለበት። ከግብርና አንጻር TVET ተቋማት በሙሉ ግብርና ማምረት አለባቸው። ሲገመገም ባዶ ነው። ቴክኒክና ሙያ ተቋማት፣ ትምህርት ተቋማት ምርት ማምረት አለባቸው በአግባቡ ምርጥ ዘር ተጠቅሞ ማዳበሪያ ተጠቅሞ። ትምህርት ቤቶች ራሳቸውን የሚችሉበት አግባብ እያለ ለማኝ እየሆነ ነው ያለው። ሰፋፊ መሬት ይዘው ግለሰቦች የሚጨፍሩበት ማለት ነው። ትምህርት ቤቶች በእቅድ ገብተው ምርት አምርተው ራሳቸውን ችሎ መሄድ አለባቸው።
በጤና ዘርፍም በልዩ ክትትል መስራት ያስፈልጋል ያሉት ዋና አስተዳዳሪ በተለይም በጤና ፓኬጆች ላይ በማጤማ፣ በአገልግሎት አሰጣጥና በመድኃኒት እጥረት ላይ አመራሩም ሌሎችም ባለድርሻ አካላት ከወትሮ በተለየ መስራት ያስፈልጋል ነው ያሉት። በአገር አቀፍ ደረጃም ይሁን እንደ ሀዲያ ዞን እየታየ ያለውን የትምህርት ስብራት መልሶ ለመጠገን በቅንጅት መስራት እንደሚገባም አብራርተዋል። የትምህርት ባለድርሻ አካላት በተለይም መምህራን፣ ሱፐርቫይዘሮች፣ ርዕሰ መምህራንና ሌሎች ባለድርሻ አካላት የትምህርት ተግባራት በአግባቡ መስራት ያስፈልጋልም ብለዋል። በአሁኑ ወቅት በተለይም በተማሪዎች ውጤት መሻሻል ላይ ሁሉም አካላት ንቁ ተሳትፎ ማድረግ እንደሚያስፈልግ ዋና አስተዳዳሪ ያብራሩት። የገቢ አሰባሰብ ተግባሩም ልዩ ትኩረት ያስፈልጋል ያሉት ዋና አስተዳዳሪ በተለይም ሆሳና ከተማን ጨምሮ ሌሎች ገቢ የሚያመነጩ አካባቢዎችን ለይተው በቂ የሆነ ገቢ አለመሰብሰቡን አንስተው በቀሪ ወራቶች ላይ ገቢውን ሙሉ በሙሉ አሟጠው መሰብሰብ ያስፈልጋል ብለዋል።
የተማሪዎች ፈተና ጉዳይ መገምገም ካለበት የተማሪዎች ፈተና ጉዳይ ሀዲያ ዞን ስንት ተማሪ ነው እያሳለፈ ያለው በስምንተኛው፣ በ12ኛ፣ በሌሎቹም የሚለው በደንብ address መደረግ አለበት። የአምና ውጤት ይታወቃል። አሁን እሱን ለማሻሻል ምን እየሰራ ነው የሚለው በደንብ address ማድረግ አለብን። ከትምህርት ሴክተር አንጻር ይሰራሉ ወይ? ሱፐርቫይዘሮች እየሰሩ ነው? መምህራን እየሰሩ ነው ወይ? ወላጅ ይሰራል ወይ? አመራሩ የትምህርት አመራር በአግባቡ ይመራል ወይ የሚለው address መደረግ አለበት። የጤና ስራችን በትክክል ህዝቡ trust ያደርጋል። እየተገለገልኩ ነው ይላል ወይ? ባለሙያ ያገለግላል ወይ? መድኃኒት አለ ወይ? Revolve ያደርጋል ወይ? ጤና extension ባለሙያዎች ስራ ላይ ናቸው ወይ? የጤና ባለሙያዎች ትልልቅ ባለሙያዎች ስራ ላይ ናቸው ወይ? ጤና ሆስፒታሎች፣ የመጀመሪያ ደረጃ ሆስፒታሎች፣ ጤና ጣቢያዎች፣ health post service፣ የጤና extension ስርዓቱ live ነው ይሰራል የሚለው address መደረግ አለበት። የክልሎች አቻ ዞኖችና የወረዳዎች በታች ነን እኛ ማጤማ እንቅስቃሴ ማለት ገቢ በደንብ መሰብሰብ አለበት። የገቢ አማራጮች በደንብ ተለይተዋል፣ ግን ገቢ አይሰበሰብም።
ከስራ እድል ፈጠራና ኢንተርፕራይዞች አካባቢ የሚታዩ ክፍተቶች በተለይም ለወጣቶች ስራ እድል ፈጠራ በመሬት ዝግጅት፣ ብድር አቅርቦትና ሌሎችም ክፍተቶች ላይ ትኩረት የሚሻ ጉዳዮች መሆኑን ተናግረዋል። በኢንቨስትመንት ስም የተወሰዱ ቦታዎች በሚፈለገው ልክ አለማልማትና እንዲሁም በአግባቡ ለሚያለሙ ኢንቨስተሮች በቂ የሆነው ቦታ አለመዘጋጀት እንዲሁም ከማያለሙ ባለሀብቶች መሬት መንጥቆ ወደ መሬት ባንክ ላይ በማስገባት ክፍተቶች መኖሩን ተናግረው ቀጣይ በልዩ ክትትል መስራት እንደሚያስፈልግም ገልጸዋል። ከመሰረተ ልማት ጋር ተያይዞ በተለይም የውሃ፣ የመብራት፣ የመንገድና ሌሎችም የመሰረተ ልማቶችን አሟልቶ ከተሞችን ለነዋሪዎች ምቹ ከማድረግ አንጻር የሚታዩ ክፍተቶችን በመለየት ቀጣይ በቅንጅት በንቅናቄው መስራት የሚያስፈልጉ ተግባራት መኖሩን አብራርተው ሁሉንም ሴክተር መስሪያ ቤቶች በቀሪ ወራቶች ላይ ባልተሰራበት ተግባር ላይ ትኩረት ማድረግ እንዳለበት ዋና አስተዳዳሪው አሳስበዋል። በግምገማ መድረክም የሁሉም ሴክተር መስሪያ ቤቶች የ9 ወራት ሪፖርት በፕላንና ልማት መምሪያ ኃላፊ አቶ ደለለኝ ሻንቆ ቀርቦ ውይይት የተደረገ ሲሆን በአፈጻጸም ግምገማ መድረክ የዞኑ ሁሉም የሴክተር መስሪያ ቤቶች ኃላፊዎችና የማኔጅመንት አባላት ተገኝተዋል ሲል ባልደረባችን ዋበላ ወርቁ ዘግቧል።